ጤና ይስጥልኝ፣ እንዴት ናችሁ? የዛዮን Infographic Show ቤተሰቦች፣ እንዲሁም ደግሞ ይህን ቪዲዮ በተለያየ ሁኔታ ውስጥ ሆናችሁ የምታዩ በአጠቃላይ የዘውትር ሰላምታዬ በቅድሚያ ይድረሳችሁ እላለሁ። የስነ ልቦናና የማህበረሰብ ጥናት ባለሙያዎች እንዲሁም ደግሞ መረጃዎች እንደሚያሳዩን ከሆነ ሁሉም ሰው፣ በዙሪያችን ያለ ሰው ማለታችን ነው፣ ጓደኞቻችን የቅርብ የሚሆኑ የሩቁ እነሱን ጨምሮ በአጠቃላይ ሁሉም ሰው equally እኛን ሊወድ አይችልም። ወይም ደግሞ በአንጻሩ እኛ ሁሉንም ሰው፣ በዙሪያችን ያሉ ጓደኞቻችንን ማለታችንን ነው፣ ሁሉንም ሰው ልንወድ አንችልም። ይልቅስ አንዳንድ ጊዜ ሰዎች በዙሪያችን የሆኑና ወይም ደግሞ የጓደኝነት circle ኣችን ውስጥ የሆኑና still ግን ለእኛ ጥሩ ስሜት የሌላቸው ወይም ደግሞ የማይወዱን ሊሆኑ ይችላሉ። ስለዚህ ዛሬ የማነሳው ምንድን ነው፣ በዙሪያችን ካሉ ሰዎች መካከል እኛን የማይወዱን or ለእኛ ጥሩ ስሜት የሌላቸውና ከእኛ ጋር ማሳለፍ ብዙም ስሜታቸው ያልሆነ ሰዎች የሚያሳዩንን አምስት ዋና ዋና የባህሪ መገለጫዎች ወይም ደግሞ ምልክቶች ነው። እነዚህ ምልክቶች ማወቅ የሚያስፈልገው ለምንድን ነው? ከነዚህ ሰዎች ጋር ያለንን ግንኙነት manage ለማድረግ ስለሚረዳ ነው። Because አንዳንድ ጊዜ ምን ይሆናል፣ እኛ ለሰዎች ጥሩ ስሜት ይኖረንና እነዛ ሰዎች ደግሞ በተገላቢጦሽ ወይም ደግሞ በምላሹ ተመሳሳይ የሆነ ጥሩ የጓደኝነት ስሜት ወይም ደግሞ እኛን የመውደድ አይነት tendency ከሌላቸው በጣም አሰልቺና በቃ አድካሚ የሆነ ግንኙነት ውስጥ ነው የምንገባው። So በቀጥታ የማይወዱን ወይም ደግሞ ለእኛ ጥሩ ስሜት የሌላቸው ሰዎች የሚያሳዩንን አምስት ዋና ዋና የባህሪ ምልክቶች አነሳላችኋለሁ። ተከታተሉኝ። ግን እንደ መግቢያ እንግዲህ እንዲህ አይነት የ dark psychology content ኦች ወይም ደግሞ ሀሳቦች የሚነሱት ከሰዎች ጋር የሚኖረን ግንኙነት በተሻለ መጠን እኩል በሆነ ጥቅምና ሚዛናዊ በሆነ ወይም ደግሞ reciprocal በሆነ መፈላለግ ላይ የተመሰረተ ለማድረግ ነው እንጂ በሰዎች መካከል መጠራጠር or ደግሞ ሌላ አሉታዊ የሆነ ስሜት ወይም energy ለመፍጠር እንዳልሆነ እንድትረዱኝ እፈልጋለሁ። ስለዚህ የሆነን ሰው እያሰባችሁ እንዲህ አይነት ቪዲዮ እንዳታዩ አደራ ማለት እፈልጋለሁ በቅድሚያ። So የስለላ ቪዲዮ ስለሆነ ያው በባህሪው subscribe፣ like እና share ይፈልጋል። ስለዚህ እነዚህን button ኦች ነካ ነካ በማድረግ ቪዲዮ እንድትጀምሩ አበረታታለሁ። በቀጥታ እነዚህን አምስት ዋና ዋና ሀሳቦች ላንሳላችሁ። እንግዲህ የመጀመሪያው ሰዎች ለእኛ ጥሩ ስሜት የሌላቸው ከሆነ ወይም ደግሞ የማይወዱን ከሆነ የሚያሳዩት የባህሪ መገለጫ ምንድን ነው? በተደጋጋሚ እኛን በሰዎች ፊት ሆን ብሎ ማሳፈር ወይም ደግሞ ማሳቀቅ ነው። እንግዲህ especially አንዳንድ ጊዜ በሰው ፊት እንዲታወቅ ወይም ደግሞ እንዲወራ የማንፈልገው ጉዳይ ይኖራል ወይም ደግሞ ደካማ ጎን ይኖረናል እና እንዲህ አይነት ጉዳዮቻችን የሚያውቁ ከሆነ እንግዲህ በቀልድም ይሁን በቁም ነገር መልኩ በሰዎች ፊት እንዲታወቅ ወይም ደግሞ ይሄ ሚስጥር ያልነው ጉዳይ ሰዎች ፊት ይፋ እንዲወጣና በዚህም የስሜት አሉታዊ የሆነ ስሜት experience እንድናደርግ ወይም ደግሞ እንድናፍር፣ እንድንሸማቀቅ የማድረግ አይነት tendency ያሳያሉ። ይህም ደግሞ በተደጋጋሚ ነው የሚሆነው። ለምሳሌ እናንተ እንግዲህ ወይ ስራ አጥታችሁ ሊሆን ይችላል፣ by any means ብቻ ገንዘብ የላችሁም፣ በጣም ችግር ውስጥ ናችሁ ብንል እንዲህ ለእናንተ ጥሩ ስሜት የሌለው ሰው ከሆነ ምን ሊያደርጋችሁ ይችላል? የሆነ ፕሮግራም ላይ invite ሊያደርጋችሁ ይችላል፣ ወይም ደግሞ ከጓደኞቻችሁ ጋር የምታሳልፉበትን ጊዜ ሊያመቻች ይችላል እና እዛ ቦታ ላይ ጥሩ ጥሩ ነገር እንድትጠቀሙ፣ እንድትበሉ፣ እንድትጠጡ ካደረጋችሁ በኋላ still ገንዘብ እንደሌላችሁ እያወቀ ሂሳብ ሲመጣ በቃ ሂሳቡን share እናርጋ ሊላችሁ ይችላል እና በዚህ ጊዜ ብር እንደሌላችሁ የምታውቁት እናንተና እሱ ከሆናችሁ እንግዲህ ይሄ ሚስጥራችሁ ለሌላ እዛ ለተሰበሰቡ ሰዎች ምን ሆነ፣ disclose ሆነ ወይም ደግሞ ይፋ ሆነ እንደማለት ነው እና በዚህ ጊዜ የሚኖር የመሳቀቅ ስሜት ከፍተኛ ሊሆን ይችላል። Because የራስን ሂሳብ መክፈል አለመቻል በራሱ የሚፈጥረው አሉታዊ ስሜት ስለሚኖር ማለት ነው እና እንዲህ አይነት የመሳቀቅ moment ኦችን እንድታሳልፉ ያደርጓችኋል ማለት ነው። ሁለተኛው የሚያሳይ ምንድን ነው ያልኩት? ሁለተኛው የሚያሳዩአችሁ ባህሪ ደግሞ እንግዲህ ከእናንተ የተሻሉ መሆናቸውን ለማሳየት ሁልጊዜ የበላይነት ስሜት ያንጸባርቃሉ ወይም ደግሞ superiority complex የምንለው ባህሪን ታዩባቸዋላችሁ እነዚህ ሰዎች ላይ ማለት ነው። ለምሳሌ አንዳንድ ጊዜ አይታችሁ ከሆነ እንግዲህ እናንተ በጣም celebrate የምታደርጉት የስኬት ቀናችሁ ላይ ራሱ ብትጠሯቸው እንዲህ አይነት ሰዎችን positive የሆነ ነገር አያሳዩአችሁም። እንግዲህ ለፕሮግራሙ ድምቀት የሆነ ትንሽ ፈገግታ ሊያሳዩአችሁ ይችላሉ። ከዛ የዘለለ ግን የምር የሆነ ከእናንተ ጋር ደስታችሁና ትክክለኛ positive energy ያችሁን share የማድረግ tendency አታዩባቸውም። ይልቅስ በዛ ፕሮግራማችሁ ላይ የጎደላችሁ ነገር እንዳለ እንዲሰማችሁ ወይም ደግሞ ስኬታችሁ ያን ያህል እናንተ እንደምታስቡት እንዳልሆነ እንድታስቡ ሊያደርጓችሁ ይችላሉ። Or ደግሞ እናንተ ያለፋችሁበትን ወይም ደግሞ አሁን የደረሳችሁበትን ስኬት ወይም ደግሞ ጥሩ የህይወት ደረጃ እነሱም ከሆነ ጊዜ በፊት ደጋግመው ያለፉት እንደሆነ እንድታስቡና ያን ያህል ራሳችሁን appreciate እንዳታደርጉ እንዲህ አይነት እንትኖችን feed ያደርጓችኋል። እንዲህ አይነት energy ዎችን ወደ እናንተ feed ያደርጋሉ ወይም ደግሞ ወደ እናንተ ያቀብላሉ ማለት ነው። እንዲሁም ደግሞ በተለያየ ሁኔታ ውስጥ እንግዲህ አብራችሁ የምታሳልፉበት ጊዜ ሊኖር ይችላል። በስራ ቦታ ሊሆን ይችላል፣ በትምህርት ላይ ሊሆን ይችላል። በአጠቃላይ እነሱ ጎልተው የሚወጡበትን ነገር ሁል ጊዜ boldly ደጋግመው ማውራት እና ጭንቅላታችሁ ውስጥ ማስረጽ ይፈልጋሉ። በዚህም ቀስ በቀስ ምን እንድታምኑ ያደርጓችኋል? እናንተ ከእነሱ በታች እንደሆናችሁ፣ እንዲሁም ደግሞ ሁል ጊዜ የእነሱን እርዳታ የምትፈልጉ እንደሆናችሁ or ደግሞ በተቃራኒው እነሱ ከእናንተ የበላይ እንደሆኑ እንድታምኑ ያደርጓችኋል ማለት ነው። እንግዲህ ይሄ ብዙ ጊዜ የ gaslighting issue ያለባቸው ወይም ደግሞ ሰዎችን manipulate ማድረግ፣ መቆጣጠር የሚፈልጉ አይነት ሰዎች or ደግሞ narcissistic personality disorder የሚባል አይነት ስነ ልቦናዊ ቀውስ ያለባቸውም ሰዎች ደጋግመው ያደርጉታል። So በአጭሩ ግን ለእናንተ ጥሩ ስሜት ከሌላቸው ወይም ደግሞ እንደምታስቡት የሚወዷችሁ ካልሆኑ እንዲህ አይነት ባህሪን ደጋግመው ማሳየታቸው አይቀርም ማለት ነው። ሶስተኛው እንግዲህ በጣም notice ማድረግ የምትችሉት ቀላሉ ባህሪያቸው ምንድን ነው? በምታወሩበት ጊዜ ድንገት ወይም ደግሞ ሳታስቡት የመሰልቸት ባህሪ ወይም ደግሞ ወሬውን ለማቆም የመፈለግ ባህሪ ያሳያሉ። ይሄ ደግሞ በተደጋጋሚ ነው የሚሆነው። እንግዲህ በ conversation ወይም ደግሞ ከሰዎች ጋር በምታወሩበት ጊዜ በጣም ወሳኙ ነገር ምንድን ነው? Eye contact ነው። አይን ላይን እየተያዩ እንዲሁም ደግሞ body language፣ ይሄ በእጃችሁ፣ በፊታችሁ፣ በአቋቋማችሁ፣ በብዙ ነገር ልትገልጹት የምትችሉት አካላዊ ቋንቋ ወይም ደግሞ አካላዊ የመግባቢያ መንገድ አለና እነዚህ ነገሮች communication ወይም ደግሞ ከሰዎች ጋር በሚኖራችሁ ወሬ ወይም ንግግር ክፍለ ጊዜ ላይ በጣም አስፈላጊ ናቸው። ነገር ግን ለእናንተ እንደምታስቡት ጥሩ ስሜት የሌላቸው ሰዎች ከሆኑ አንደኛ በተደጋጋሚ በወሬያችሁ ወይም ደግሞ በንግግራችሁ መሰልቸታቸውን ያሳዩአችኋል። ለምሳሌ ስታወሩ somewhere else ወደ ሌላ ቦታ እያዩ ሊሰሟችሁ ይችላሉ። Maybe ጣራ or ግድግዳ እያዩ ሊያወራችሁ ይችላሉ። ውጭም ከሆነ ሌላ ሰው ሲያልፍ ምናምን ወይ መኪና እያዩ ሊሰሟችሁ ይችላሉ። እና ይሄ interest የለኝም ነው literally ትርጉሙ ለወሬያችሁ። ሌላው ደግሞ ዝግ የሆነ አካላዊ ቋንቋ ይጠቀማሉ። ለምሳሌ ከእናንተ ራቅ ብለው ፈንጠር ብለው ሊያወሯችሁ ይችላሉ፣ ወይም እጃቸውን አጣምረው ሊሰሟችሁ ይችላሉ። እንዲህ እንዲህ አይነት ዝግ የሆኑ ወይም ደግሞ communication ኑን ለመቀጠል የማያስችሉ አካላዊ ቋንቋዎችንም ያሳዩአችኋል። በተጨማሪም ደግሞ አሁንም ዝግ የሆኑ ቃላቶችን ወይም ደግሞ የንግግር መንገዶችን ነው የሚጠቀሙት። ለምሳሌ አይ ወይ አዎ፣ እንዲህ በቃ ምንም ከዛ በኋላ የማያስኬዷችሁን አይነት ቃላት በተደጋጋሚ ወይም ደግሞ compliment ለማድረግ ወይም ደግሞ እየሰማኋችሁ ነው ለማለት ያህል okay ከዛስ እንዲህ እንዲህ አይነት ነገሮችን ብቻ ነው የሚጠቀሙት እንጂ በትክክል ንግግራችሁ ላይ engage አድርገው በእናንተ እኩል የሚያወሩ ላይሆኑ ይችላሉ። So እንዲህ እንዲህ አይነት ባህሪዎችን በጣም በተደጋጋሚ የሚያሳዩአችሁ ከሆነ ለእናንተ ያላቸው interest በጣም ዝቅ ያለ ነው፣ ወይም ደግሞ እንደምታስቡት ለእናንተ ጥሩ ስሜት ላይኖራቸው ይችላል ተብሎ ተቀምጧል ማለት ነው። አራተኛው ባህሪያቸው ምን ያሳያችኋል? በጣም sensitive ነው የሚሆኑት ለትንሹም ለትልቁም ነገር ማለት ነው። እንግዲህ በጓደኝነት መካከል ብዙ fun part ይኖራል፣ የምትቀላለዱት፣ የምትተራረቡት ምናምን ነገር ይኖራል። ነገር ግን ሰዎች ለእናንተ ጥሩ ስሜት ከሌላቸው እናንተ ለቀልድ ያወራችሁትን ሁሉ seriously ወስደው በጣም ሊቆጡ ወይም ደግሞ ሊበሳጩበት ይችላሉ። ለምሳሌ አንድ ሴት ጓደኛዋን አንቺ ዛሬ ፀጉርሽን ትክክል አይደለም ያስያዝሽው ብትል ይሄ እንግዲህ ጥሩ suggestion ነው አይደለ እንደ ጓደኝነት። ያችኛዋ ግን ምናልባት ጥሩ energy የሌላት ከሆነች ምን ፀጉርሽ ያስጠላል እያልሽ ነው ልትል ትችላለች። እና expect ያልተደረገ ምላሽ ወይም ደግሞ በዛ በጣም ማናደድ ነገር በሆነ silly ነገር በከፍተኛ ሁኔታ የመናደድ አይነት ባህሪ ልታዩባት ትችላላችሁ። ሌላ ጓደኛ ቢኖራችሁ ለምሳሌ ገና ሲመጣ ስራ እንዴት ነው ምናምን ብትሉት ምን የተሻለ ስራ እንዳለ ልትነግረኝ ነው ሊላችሁ ይችላል። Imagine እንግዲህ እንዲህ አይነት በጣም toxic የሆኑ ምላሾችን በተደጋጋሚ ስትሰሙ እናንተ ለማውራትም energy አይኖራችሁም፣ ወይም ደግሞ ነገሩንም ለማስረዳት energy አይኖራችሁም። Because perception ኣቸው የነዛ ሰዎች ወይም ደግሞ የእናንተ ንግግር የሚረዱበት መንገድ መጀመሪያውኑ መርዛማ ስለሆነ የእናንተ ልፋት ብዙ ነገሩን የመቀየር tendency አይኖረውም ማለት ነው። እንዲህ እንዲህ አይነት ባህሪዎችንም ደጋግመው ማሳየታቸው እንግዲህ ለእናንተ ያላቸው ፍቅር ወይም ደግሞ ስሜት ያን ያህል እንደምትጠብቁት አለመሆኑን ማሳያ ነው ማለት ነው። አምስተኛው እና ደግሞ በጣም critical የምንለው ምንድን ነው የሚያሳዩአችሁ ባህሪ፣ እናንተ እርዳታቸውን በምትፈልጉበት ጊዜ totally አታገኟቸውም። እነዚህን ሰዎች ለመስማት ያህል ሊሰማችሁ ይችላሉ። ለምሳሌ የሆነ financial crisis ወይም ደግሞ የገንዘብ ችግር ውስጥ ገብታችሁ ወይም የስራ ማጣት ወይም የጤና ወይም ትዳራችሁ ተበላሽቶ ሊሆን ይችላል። Consult የምታደርጉት እንዲህ ቅርብ ያሉ ሰዎቹን ወይም ደግሞ የምታማክሩት ቅርብ ላሉ ጓደኞቻችሁ ነው የሚሆነው። ነገር ግን እነዚህ ሰዎች ጉዳያችሁን ወይም ደግሞ ችግራችሁን ከሰሟችሁ በኋላ ከዛ በኋላ በፍጹም አታገኟቸውም። ብትደውሉ ላያነሱ ይችላሉ። Or ስልካቸው ዝግ ሊሆን ይችላል። በአካል ብትቀጣጠሩ ላይመጡላችሁ ይችላል። ምናልባት ጊዜው ካለፈ በኋላ ጠብቀው እንደው አልጠየቀኝም እንዳይባል or እንዳትባል ያህል እንዴት ሆነልህ ያ ነገር or እንዴት ሆነልሽ ያ ነገር ሊሉ ይችላሉ።
ስለዚህ እርዳታቸው ወይም ደግሞ የእነሱ assistance በሚያስፈልጋችሁ ጊዜ እነዚህን ሰዎች ካላገኛችኋቸው literally የጓደኝነት definition ፈርሷል እንደማለት ነው። Because በጣም ትልቁ pillar ወይም ደግሞ ምሰሶ የሚባለው በችግር ጊዜ መረዳዳት ስለሆነ ማለት ነው። እንግዲህ ከዚህ በተጨማሪም ሌሎች መገለጫዎችን ይኖራችኋል። Definitely እናንተ እንደ specific ግንኙነታችሁ evaluate ማድረግ ትችላላችሁ። እንደው ለምሳሌ character assassination የምንለው ሌላ መገለጫ ሊሆን ይችላል። ወይም ደግሞ የእናንተ መጥፎ ነገር ሁሉ በሰዎች ፊት እያጎሉ በማውራት እናንተ በሰዎች ፊት የሚኖራችሁን validation ወይም ደግሞ ገጽታ ማበላሸት አንዱ ተጨማሪ መገለጫ ባህሪያቸው ሊሆን ይችላል። በጥቅሉ ግን በዙሪያችሁ ካሉ ሰዎች መካከል የተወሰኑ ሰዎች እናንተን የማይወዱ መኖራቸው ወይም ደግሞ መፈጠራቸው በጣም ጤናማና natural ነው። Because እናንተም በዙሪያችሁ ካሉ ሰዎች መካከል እነዛን ሰዎች የምትወዱበት መንገድ የተበላለጠ ስለሆነ አንዱን በጣም አንዱን አነስ ባለ መልኩ ልትቀርቡ ወይም ደግሞ ልትወዱ ስለምትችሉ በአጠቃላይ እንዲህ አይነት scenario መፈጠሩ በጣም ጤናማና ተፈጥሯዊ ነው ወይም natural ነው። So positively ነው understand ማድረግ የሚያስፈልገው ልል እወዳለሁ። በተረፈ subscribe፣ like እና share ካልተደረገ መሰረታዊ የሆነ ጸብ ነው የሚኖር። ስለዚህ subscribe፣ like እና share በማድረግ ቪዲዮን ጨርሱ። በሌላ ቪዲዮ እመጣለሁ። ሀሳብ አስተያየታችሁን comment section ላይ አሳውቁኝ፣ አየዋለሁ። እንዲሰራላችሁ የምትፈልጉት content ካለም still ጻፉልኝ፣ አየዋለሁ። በሌላ ቪዲዮ እመለሳለሁ። የዛሬውን አበቃው። ዛይን Infographic Show። መልካም ጊዜ በያላችሁበት። Bye bye።